በህይወት የተሸናፊነት ስሜት እየተሰማ ያለው በህይወት experience ያደረግካቸው ነገሮች ሁሉ የተሸናፊነት ስሜት እንዲሰማ ፕሮግራም ስላደረጉ ነው። አሸናፊነት መሆን ፕሮግራም ነው። ተሸናፊነት መሆን ፕሮግራም ነው። ዛሬ ብዙዎቻችሁ ራሳችሁን እንድትጠይቁ የምፈልገው ለምንድን ነው በህይወቴ ተሸናፊ እየሆንኩ ያለሁት? ለምንድን ነው አሁን ያለሁበት ደረጃ ቆሜ ያለሁት? ብዙዎቻችን በህይወታችን ህይወት እንደሚወስደን እንኖራለን። ህይወት እንደምትመራን እንመራለን። ብዙዎቻችን እንዴት አእምሯችን እንደሚሰራ አናቅም። ይህ ማለት ደግሞ ብዙዎቻችን ለምን እዚህ ጋር እንዳለን፣ ለምን እንደዚህ አይነት አስተሳሰብ እንዳለን እንኳን አንረዳም። ይህ ማለት አንድ ጦርነት ላይ ያለ ሀገር እየተሸነፈ ያለበትን ምክንያት ማወቅ አለበት። ምን ደግሞ ጥንካሬ እንዳለ አውቆ በዛ መንገድ መሄድ መቻል አለበት። የመጀመሪያው step ራሳችንን እንዴት አድርገን ነው ከሀብታም ሰዎች ጋር ራሳችንን surround የምናደርገው? እንዴት አድርገን ነው ራሳችንን money conversation ውስጥ ራሳችንን የምናስገባው? እንዴት አድርገን ነው good network ራሳችንን ሊኖረን የሚችለው? እንዴት አድርገን ነው አስፈላጊ ንግግሮችን መስማት የምንችለው? እንዴት አድርገን ነው የምንተማመነውን ጓደኛ ሊኖረን የምንችለው? ሁለተኛውና እጅግ በጣም አስፈላጊ ነገር በህይወታችን ላይ መቅረፍ ያለብን ብዬ የምነግራችሁ ብዙዎቻችን lazy ነን። በህይወት ስንኖር ላችሁ በህይወታችን ለምንድን ነው lazy የሆንነው? ለምንድን ነው 10 12 ሰዓት መስራት ማንፈልገው? ለምንድን ነው ለራሳችን አዲስ ነገር ሲመጣ motivate አድርገን ራሳችንን መስራት ማንችል? ለምንድን ነው የሆነ ሰው አጠገባችን ላይ የሆነ ነገር ገንብቶ ሀብታም ሲሆን፣ ቤት ሲሰራ፣ መኪና ለምንድን ነው ራሳችንን motivate ማድረግ ያልቻልነው የሚለውን ነገር ራሳችሁን እንድትጠይቁ እፈልጋለሁ። መጥፎ ነገር መጥቶ motivate እስኪያደረገን መጠበቅ የለብንም። እናታችን ሞታ፣ አባታችን፣ ቤተሰቦቻችንን አጥተን እስክንሰቃይ ድረስ መሰቃየት መቸገር የለብንም። Motivation ደግሞ በህይወታችን ምንድን ነው ውስጤ የነበረውን fire energy ን የወሰደብኝ የሚለውን ነገር identify ማድረግ መቻል አለብን። ላችሁ imagine ኢትዮጵያ ያለ መንገድ ዳር ላይ ለምኖ የሚያድር ሰውና ምን ያክል energy ለመስረቅ እንዳለው፣ ምን ያክል energy ሰውን ለመግደል energy እንዳለው። ይህን ስላችሁ እንደዚህ አይነት energy ይኑራችሁ እያልኳል። ምንድን ነው በህይወቴ energy ን ያሳጣኝ? እቺ የምከፍላትና የምታኖረኝ ቤት ናት ወይስ girlfriend ኤ ናት? ምንድን ነው በህይወቴ የኔ energy ያሳጣኝ ብላችሁ identify ማድረግ መቻል አለባችሁ። Motivation ብቻ ሳይሆን ብዙዎቻችን imagination ከውስጣችን አጥፍተናል። ለምሳሌ ብዙዎቻችን ልጅ እያለን አሪፍ መኪና ሲኖረን imagine እናደርጋለን። አሪፍ girlfriend ሲኖረን imagine እናደርጋለን። እናት አባቶቻችንን በህይወታችን support ስናደርግ imagine እናደርጋለን። Imagine ማድረግ እንኳን ከውስጣችን ብዙዎቻችን አጥተነዋል። ላችሁ ሰው ከምታስቡት በላይ አስፈላጊ ነው። Even የምትፈልጉት ቦታ ላይ ደርሳችሁ ባይሆንም፣ even የምትፈልጉት ቤተሰብ ኖሯችሁ ባይሆንም፣ ቁጭ ብላችሁ imagine ማድረግ መቻል፣ ቁጭ ብላችሁ እናንተ ያን ሰው ስትሆኑ imagine ማድረግ መቻል ከምታስቡት በላይ ትልቅ ትልቅ value አለው። ብዙዎቻችሁ ቁጭ ብላችሁ ለሰከንድ እንድታስቡ እፈልጋለሁ። በኢትዮጵያን history፣ በዓለምም history አንድ ነገር እንድታውቁ የምፈልገው ከ middle class ወጥቶ እዚህ ምድር ላይ ሀብታም የሆነ ወይም successful የሆነ ሰው ብዙዎቹ የተገፉ ሰዎች፣ ብዙዎቹ ጎዳና የነበሩ ሰዎች፣ ብዙዎቹ የሚበሉት ምግብ የሌላቸው ሰዎች ናቸው እዚህ ምድር ላይ successful እየሆኑ ያሉ። ይህ mentality ደግሞ ዝም ብሎ አይመጣም። በ hunger፣ በመገፋት፣ ገንዘብ በማጣት፣ ጀርባ ላይ ጓደኛ ጦር ሲሰካልህ ነው እንደዚህ አይነት energy ይመጣል። ቻችሁ አንድ ነገር እንድትረዱ የምፈልገው middle class ላይ ሆኖ መፈጠር ከምታስቡት በላይ መጥፎ መጥፎ ነገር ነው። ምክንያቱም መገፋት ምን ማለት እንደሆነ አታውቁም። ገንዘብ ማጣት ምን መሆን እንደሆነ አታውቁም። ሰው ሲከዳ ምን ማለት እንደሆነ አታውቁም። ከ comfort ኣችን ወጥተን እንዴት አድርገን ነው ለእናት አባቶቻችን የምንፈልገውን ነገር የምንሰጠው? እንዴት አድርገን ነው እኛ የምንፈልገውን ህይወት ሊኖረን የምንችለው? ራሳችሁን እንድታወዛግቡ አልፈልግም። ዛሬ የምታደርጉት ነገር ነጋችሁን ይወስነዋል። አጭርና ግልጽ መልስ። ዛሬ ከተኛ ድሃ ትሆናለህ። ዛሬ ከለፋ፣ ዛሬ ከሰራ ነገ ሀብታም ትሆናለህ። It's simple as that። ሰዎች አንድ ጥያቄ ራሳችሁን እንድትጠይቁልኝ እፈልጋለሁ። ምንድነው ዛሬ ያደረግኩት genuinely ወደፊት ህይወቴን ቀና የሚያደርግ ነገር፣ ወደፊት እናት አባቴን የሚያኮራ ነገር? Genuinely ራሳችሁን እንድትጠይቁ እፈልጋለሁ። ይህን ቪዲዮ የምታዩ ሰዎች ሁሉ so በህይወታችሁ ላይ ምን የእናንተን energy እየወሰደ እንደሆነ አንዴ analyze ስታደርጉ ከምታስቡት በላይ በህይወታችሁ successful መሆን፣ ጠንካራ መሆን፣ ለእናት ለአባት መቆም፣ የራስን idea ማራመድ ከምታስቡት በላይ ትችላላችሁ። ዛሬውኑ ይህን ቪዲዮ የምታዩ ሰዎች ራሳችሁን self analyze እንድታደርጉ እነግራችኋለሁ። Genuinely በህይወታችሁ የምትፈልጉትን lifestyle፣ በህይወታችሁ የምትፈልጉትን አይነት ማንነት ቁጭ ብላችሁ imagine ማድረግ መቻል አለባችሁ። ቁጭ ብላችሁ self analyze ማድረግ መቻል አለባችሁ። ያለበለዛ የት እንደምትሄዱ አታውቁም። የት እንደምታበቁ አታውቁም። የዛሬ 10 20 ዓመት ታዝናላችሁ። ይህን ቪዲዮ የምታዩ ሰዎች genuinely ከልቤ ነው የምነግራችሁ። Once እነዚህን ጥያቄዎች deep down መመለስ ስትጀምሩ በህይወታችሁ መቼም ቢሆን motivation የሚባል ነገር አይጠፋባችሁም። Imagination የሚባል ነገር አይጠፋባችሁም። ዲስፕሊን የሚባል ነገር ከህይወታችሁ አይጠፋባችሁ። እነዚህ ነገሮች እንዴት አድርገን ነው በ circle ኣችን እንዴት አድርገን ነው ከጓደኞቻችን ጋር እነዚህ energy የምናመጣው የሚለውን ነገር ማሰብ it's extremely important። ሰዎች every single thing በህይወታችሁ የምታደርጉት ነገር እናንተን energetic ሊያደርግ የሚችል ነገር፣ እናንተን positive minded ሊያደርግ የሚችል ነገር ካልሆነ it's absolutely garbage። አስወግዱት ካጠገባችሁ። Care ምን እንደሆነ፣ I don't care ወይም ደግሞ ምን እንደሆነ እዚያ ቁጭ ብዬ ልነግራችሁ አልችልም። ለሰዓታት ቁጭ ብላችሁ በህይወቴ ምንድን ነው የኔን energy እየወሰደ ያለው፣ በህይወቴ ምንድን ነው እኔን እንደዚህ ደካማ እያደረገኝ ያለው የሚለውን ነገር ቁጭ ብላችሁ ራሳችሁን መጠየቅ መቻል አለባችሁ። እና ምንድን ነው እኔን motivate ሊያደርገኝ የሚችለው፣ ምንድን ነው የምርም እዚህ ምድር ላይ ጠንካራና energetic እንዲሆን ሊያደርገኝ የሚችለው የሚለውን ነገር ራሳችሁን መጠየቅ መቻል አለባችሁ። ይሄ extremely important ነገር ነው የምነግራችሁ። እግዚአብሔር እንኳን እዚህ ምድር ላይ lazy ከሆናችሁ፣ energy ያችሁ ከሌለ፣ የምርም ጠንካራ ሰራተኛ ካልሆናችሁ እግዚአብሔር እንኳን እናንተን አያድናችሁ። እግዚአብሔር እዚህ ምድር ሁሉንም ሰው ማዳን አይችልም። ለለፋ ሰው፣ ለታገለ ሰው ይባርካል፣ ይጨምራል፣ እጅግ በጣም ያበዛልናል። ሰላማችሁ ይብዛ። እነዚህን ነገሮች በሕይወታችሁ አስተካክሉ። እንደዚህ አይነት ቪዲዮዎች ጠቃሚ ብላችሁ የምታስቡ ሰዎች like፣ subscribe፣ share አድርጉ። ሰላማችሁ ይብዛ።